ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት ትምህርት ከ masters or ከ PhD መግቢያ ፈተና ከሚጠየቁ ጥያቄዎች ውስጥ አንዱ ከሆነው የ analogy ጥያቄ ነው ማለት ነው። ስለዚህ ይህንን በአጠቃላይ 20 ጥያቄዎች ናቸው። እነዚህን ጥያቄዎች ሁሉንም ከሰራችሁ፣ ገብቷችሁ በደንብ ተረድታችሁ ከሰራችሁ የ analogy ጥያቄን በደንብ መረዳት ትችላላችሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ ቪዲዮውን like በማድረግ ጀምሩ። Please like በማድረግ ጀምሩ። ምክንያቱም እናንተ like ስታደርጉት ዩቲዩብ ቪዲዮውን ለብዙ ሰው ስለሚበትነው ማለት ነው። ስለዚህ ቪዲዮውን like በማድረግ ጀምሩ። አሁን ቀጥታ ወደ ትምህርቱ እንሄዳለን። እሺ፣ analogy ጥያቄዎች ናቸው። In each question, related pair of words or phrase is followed by five letter pair of words። እሺ፣ አሁን ቀጥታ ወደ ጥያቄው እንሄድ። ከላይ ትዕዛዙ ነው፣ analogy እንደሆነ ነው የሚነግረን። Analogy ምን እንደሆነ እዚህ ጋር ጥያቄውን ስንሰራ በደንብ የምትረዱት ነው የሚሆነው። So ምን ይላል? የመጀመሪያው to rat swallow ይላል። To rat swallow፣ to rat ማለት ጉሮሮ ነው። Swallow ደግሞ ለምንድን ነው የሚጠቅመን? ለማዋጥ ነው ማለት ነው። ስለዚህ action ነው፣ action አለ ማለት ነው። ስለዚህ ከዚህ ጋር የሚመሳሰል፣ so analogy ስትሰሩ መጀመሪያ relation ኣቸው ምንድን ነው የሚለውን ትለያላችሁ። Relation ኣቸው ምንድን ነው የሚለውን ከለያችሁ በኋላ ከዛ relation ጋር የሚገናኝ ነው ከምርጫው ላይ ሄደን የምንመርጠው ማለት ነው። ስለዚህ to rat swallow፣ to rat ለማዋጥ ካገለገለ ልክ እንደዚህ አይነት የመጀመሪያው የሆነ የተቀመጠ ነገር አለ። ሁለተኛው ደግሞ አገልግሎት action ነው፣ action ነው የሚካሄድበት ማለት ነው። So እንደዚህ አይነት የሆነ ነው ምርጫው ላይ ሂደን የምንመርጠው ማለት ነው። So ምን ይለናል? A ላይ teeth chew ይለናል። ጥርስ ማለት ለማኘክ። So ይሄ አሁን ትክክለኛ የሆነ መልስ ነው ማለት ነው። Eyelid wink ይላል። Eyelid ማለት የአይን ቆብ ማለት ነው። እሱ ለምን ያገለግለናል ነው የሚለው። Wink ማለት ለመጥቀስ፣ ሰዎችን ለመጥቀስ። እሺ፣ ይሄንን እንይዛለን። Okay, C nose color ይላል። Nose color ምንም የማይገናኝ ነገር ነው ደግሞ ይሄ። Eye ቢሆን okay፣ eye ቢሆን ኖሮ color ን ለመለየት ይሆናል። Nose ግን color ን ሳይሆን ሽታን ለመለየት ነው። ይሄ ከመጀመሪያው ከጥያቄው ጋር ምንም አይገናኝም። ምንም አይነት relation የለውም ማለት ነው። ምንም አይነት relation የለውም። Nose color ምንም relation የለውም። Ear hearing፣ አሁንም ear ለመስማት ያገለግላል። Okay፣ ይሄንንም እንይዛለን። E ላይ mouth sound፣ mouth ም sound ለማውጣት፣ okay እንይዛለን። ግን which one is the best የሚለውን እንምረጥ እዚህ ላይ። Look፣ አሁን የመጀመሪያው to rat swallow ካለ to rat ማለት ጉሮሯችን ነው። Swallow ደግሞ action ይካሄድበታል፣ እንውጣለን ማለት ነው። ስለዚህ teeth chew፣ ጥርሳችንንም ደግሞ ለምን ለማኘክነት እንጠቀመዋለን ማለት ነው። ሌሎቹ ግን አሁን ለምሳሌ B ላይ eyelid wink የሚለው ለመጥቀስ የሚለው ይሄ ቀጥተኛ የሆነ ስራው አይደለም ማለት ነው። ቀጥተኛ አሁን to rat swallow main function ኑ ነው፣ main function ኑን ነው የሚያሳየን። ግን eyelid wink ለመጥቀስ የሚለው ይሄ ከዚህ ጋር match አያደርግም ማለት ነው። Main የሆነ function ኑን አልጠቀሰልንም። D ደግሞ ear hearing ይላል። Ear hearing የሚለው ይሄ sense ነው የሚያደርገው እንጂ action አይደለም። Action ሲባል በእጃችን አቡክተን ነው፣ በእጃችን የሆነ የሆነ ነገር አድርገን ነው፣ action ነው፣ ግዴታ የሆነ መደረግ ያለበት ነገር ነው። Ear ይሰማል፣ ይሄ sense ነው የሚያደርገው እንጂ action አይደለም ማለት ነው። So the best answer is A ይሆናል ማለት ነው። Teeth chew የሚለው ይሆናል ማለት ነው። እዚህ ጋር ደግሞ explanation ኖች አሉ። እነሱንም ማንበብ እንዳትረሱ። ሌላው mouth sound የሚለው mouth ምንድን ነው የሚያደርገው? ሳውንድን ይፈጥራል፣ መፍጠር ነው እንጂ it is not specific action of chewing with teeth፣ እንደ teeth አይሆንልንም ማለት ልክ እንደ teeth specific የሆነ action እየሰራ action አይሰራም ማለት ነው። So the best answer is teeth chew የሚለው the best answer ይሆንልናል ማለት ነው። ሁለተኛው garnet red ይላል። እዚህ ጋር garnet ማለት የድንጋይ አይነት ነው። Red ደግሞ የድንጋዩ color ነው ማለት ነው። ስለዚህ የመጀመሪያው ከሁለተኛው ጋር color በ color ነው የሚገናኙት ማለት ነው። ስለዚህ color related የሆነ ነገር ነው የምንመርጠው ማለት ነው። A pearl round ይላል። Round ማለት ምንድን ነው? ክብ ቅርጹን ነው የሚነግረን ማለት ነው እንጂ color ኡን አልነገረንም። So ይሄ መልስ ሊሆን አይችልም። Diamond sparkle፣ አሁንም sparkle ማለት ማብለጭለጭ ነው። Diamond ያብለጨልጫል። ስለዚህ አሁንም color related አይደለም ማለት ነው። Emerald green፣ emerald ማለት አሁንም ይሄ የድንጋይ አይነት ሆኖ color ኡ green ነው። So ይሄ ነው ማለት ነው። ትክክለኛ analogy ው ይሄ ይሆናል ማለት ነው። Ivory tusk፣ ivory የምንለው የዝሆን ጥርስ ነው። Tusk የምንለው ደግሞ የከርከሮ ጥርስ ነው። So እነዚህ ምንም ከ color ጋር አይገናኙም። Silver gold፣ silver ም የሆነ metal ነው። Gold ም ብቻ የ element አይነቶች ናቸው እንጂ ከ color ጋር አይገናኙም ማለት ነው። ስለዚህ what the best answer C emerald green የሚለው ይሆናል ማለት ነው። So ወደ ቀጣዩ ጥያቄ ስንሄድ full overflowing ይላል። Full አሁንም relation ኑን መለየት ነው መጀመሪያ። Full ማለት ሞላ የሆነ ነገር፣ ከዛ በኋላ overflowing ነው። ከ full ቀጥሎ አሁንም ከጨመርንበት ቀጣዩ step overflowing ነው ማለት ነው። ስለዚህ relation ኑ ምንድን ነው? Extreme value ነው። ከአቅም በላይ ሲሆን ነው ማለት ነው። የመጀመሪያው ነገር አለ። ሁለተኛው የሚከሰተው የመጀመሪያው ላይ አሁንም ሌላ ጭማሪ የሚኖር ከሆነ ነው። ይሄ ነው relation ኣቸው ማለት ነው። Quick slow፣ quick ብሎ slow፣ ከ quick ቀጥሎ slow extreme value ሊሆን አይችልም ማለት ነው። ይሄ ምንድን ነው? ተቃራኒ ናቸው። Quick ፈጣን፣ slow ደግሞ ቀስ ብሎ የሚሄድ። ይሄ ምንድን ነው? ይሄ antonyms ወይም ተቃራኒ word ኦች ናቸው። Right wrong፣ ይሄም እንደዚያው ተቃራኒ ናቸው ማለት ነው። Low empty፣ ይሄ ግን look low ሆነ ከዛስ empty ማለት ከዛ ከ low ቀጥሎ ምንድን ነው ሊከሰት የሚችለው? Empty ነው የሚሆነው ማለት ነው። መጀመሪያ low ማለት የተወሰነ ነገር አለው። ከዛም ላይ ደግሞ ቀጣዩ step አሁንም low ከሆነው ነገር ላይ የሆነ ነገር የምንወስድ ከሆነ empty ይሆናል። ስለዚህ ልክ full የሆነ ነገር የሆነ ነገር ስንጨምርበት ቀጣዩ step overflowing እንደሚሆነው ሁሉ low የሆነ ነገር አሁንም ቀጣዩ step empty ይሆናል ማለት ነው። So D appetite hunger፣ appetite ማለት ፍላጎት ማሳየት ነው። Hunger ም እንደዚሁ ከምግብ ጋር የተገናኙ ነገሮች ፍላጎት ማሳየት ነው ማለት ነው። So the best answer is C low empty ይሆናል ማለት ነው። Travel journey ይላል። Travel journey፣ so እዚህ ጋር synonym ናቸው እነዚህ ነገሮች። Travel መጓዝ ነው፣ journey ም ጉዞ መጓዝ ነው ማለት ነው። ስለዚህ synonym ናቸው። So synonym የሆነ ቃል ነው ከዚህ ውስጥ የምንፈልገው። A trip stumble፣ trip ማለት ጉዞ ነው። Stumble ማለት ደግሞ መንገዳገድ ማለት ነው። Trip ጉዞ ነው፣ stumble መንገዳገድ። Synonym ነት የላቸውም ማለት ነው። Crawl ዝግ ብሎ መሄድ፣ ቀስ ብሎ መሄድ ነው። Run መፍጠን ነው። አሁንም ተመሳሳይነት አይኖራቸውም ማለት ነው። Car plane፣ car just መኪና ነው። Plane ደግሞ አይሮፕላን ነው። ይህም ምንም synonym የላቸውም። Walk hike ይላል። Walk ማለት መጓዝ ነው፣ መሄድ በእግር መሄድ ነው። Hike ም በእግር መጓዝ ማለት ነው። ይሄ ነው synonym ናቸው ማለት ነው። Plan planned፣ ይሄ V1 እና V2 verb one እና verb two ነው የሚያሳየን። ስለዚህ synonym የሆነው walk ከዛ hike የሚለው ይሆናል ማለት ነው። እሺ ሌላኛው ጥያቄ quick quicker ይለናል። Quick quicker። ስለዚህ ይሄ comparative degree ነው። Quick quicker quickest። Quick comparative degree ው quicker ይሆናል። ስለዚህ comparative degree ከዚህ ውስጥ እንፈልጋለን። Fast lightning፣ ይሄ የ fast comparative degree ው lightning አይደለም። Fast B ም ተመሳሳይ ነው። C drag plod፣ ይሄ ሊሆን አይችልም። Good better። ስለዚህ look የ good comparative degree better ነው። የ quick comparative degree quicker ነው። ስለዚህ መልሳችን good better የሚለው ይሆናል ማለት ነው። እሺ sun day ካልን sun እና day relation ኣቸው ምንድን ነው? Sun ማለት sun ካለች just ቀን ነው ማለት ነው። ነገርየው ቀን ነው ማለት ነው። Sun አለ ማለት ቀን ይሆናል። ስለዚህ በዚህ መሰረት moon night፣ ጨረቃ ካለች ወቅቱ ምንድን ነው ማለት ነው? ከወቅት ጋር የተገናኘ ነው። Moon ካለች ጨለማ ነው ማለት ነው። ቀን dark time ነው ማለት ነው። ልክ sun አለች ማለት day time ነው። Moon አለች ማለት night time ነው። So the best answer is moon night ይሆናል። Star light፣ rain cloudy። አሁን እዚህ ጋር ከ time ኡ ጋር time የሚያሳየን መሆን አለበት። Sun ብሎ day ነው። ስለዚህ ከ time ኡ ጋር ነው፣ time ኡን ነው የሚነግረን። Star light፣ time ምንም ግንኙነት የለውም። Rain cloudy ግንኙነት የለውም ማለት ነው። Candle darkness። ስለዚህ ከ time ጋር ግንኙነት ያለው ምንድን ነው? Sun day ካልን moon ደግሞ light ይሆናል ማለት ነው። Sun ከሆነ light day ነው time ኡ፣ moon ከሆነ ደግሞ time ኡ night time ይሆናል ማለት ነው። እሺ፣ ቀጣዩ ደግሞ እዚህ ጋር definition ኖቹ አሉ። Detail explanation ኖች pause እያደረጋችሁ ማየት ትችላላችሁ። እሺ፣ year century ካለ፣ year century ካለ አሁን መጀመሪያ year እና century ግንኙነታቸውን ማወቅ አለብኝ። Year ማለት አመታት ነው። Century ደግሞ 100 ዓመታት አንድ century ነው። ስለዚህ year unit of time ነው፣ time ን ይለካልናል። Century ም time ን ይለካልናል። ግን year unit of time ነው፣ century ደግሞ large unit ነው ማለት ነው። ስለዚህ ሁለቱም time ሆኖ አንደኛው small ነው፣ ሌላኛው ደግሞ large ነው ማለት ነው። So ግንኙነታቸው ይሄ ነው። Time ሁለቱም time የሚለኩ ናቸው። አንደኛው small ሌላኛው large የሆነ ነው ማለት ነው ምርጫው ላይ የምንመርጠው። A ላንች inch፣ sorry፣ A ላይ inch yard ይላል። Inch ም look inch ም ለምንድን ነው የሚያገለግለን? Unit of length ነው። Length ን measure ለማድረግ ነው። Yard ም large የሆነ ሌንግዝን ነው። ስለዚህ አንድ yard 36 ኢንች ነው። አንድ yard 36 ኢንች ነው። ስለዚህ ሁለቱም ግን unit of length ናቸው። የ length ን ለመለካት ነው የምንጠቀመው። ስለዚህ አንዱ small ሌላው large ነው ማለት ነው። So ይሄም correct የሆነ analogy ነው ማለት ነው። ከመጀመሪያው ጋር ተመሳሳይነት አለው። B ላይ ደግሞ mile ብሎ speed ይላል። ይሄ ምንም incorrect ነው። ይሄኛው አይገናኝም። Mile distance ን ነው የሚለካልን፣ speed ደግሞ ፍጥነትን ነው የሚነግረን። ስለዚህ ሁለቱ ትክክል አይደሉም ማለት ነው። Year century ከሚለው analogy ጋር አይሄዱልንም ማለት ነው። Week ብሎ month ይላል። ሁለቱም time ን measure ያደርጋሉ። ስለዚህ አንድ month ማለት 4 week ነው። አንደኛው small ነው፣ ሌላኛው large unit of time ነው። ሁለቱም unit of time ናቸው። ስለዚህ ይሄም correct analogy ነው ማለት ነው። Cent dollar ይላል። ሁለቱም unit of ምንድን ነው measure የሚያደርጉት? Currency ን ነው measure የሚያደርጉት። ስለዚህ unit of currency ናቸው ሁለቱም። ስለዚህ ይሄኛው ትክክለኛ analogy ነው። 1 ዶላር 100 ሴንት ነው። ስለዚህ አንደኛው small ነው፣ ሌላኛው large ነው ማለት ነው። Day ብሎ year ይላል። ሁለቱም unit of time ን measure ያደርጋሉ። Day የሚለው አንድ አመት ስንት day ነው? 365 day ነው። ስለዚህ A ም መልስ መሆን ይችላል፣ D ም መሆን ይችላል፣ E ም መሆን ይችላል። መሆን የማይችለው ማን ነው? C ም መሆን ይችላል። B ብቻ መሆን አይችልም ማለት ነው። Mile speed የሚለው እሱ incorrect የሆነ analogy ነው። እሱ ግን መልስ ሊሆን አይችልም ማለት ነው። እሺ፣ ሌላኛው ጥያቄ warm hot። አሁንም ግንኙነታቸውን እንለያለን። Warm hot ሁለቱም ከሙቀት ጋር የተገናኙ ናቸው፣ ግን ዲግሪያቸው ይለያያል። Hot ካልን temperature ኡ በጣም high ነው ማለት ነው። Warm ሞቃት ነው። እንደ hot temperature ኡ high አይሆንም። ስለዚህ temperature related ናቸው። ስለዚህ ምርጫው ላይ ሄደን temperature related የሆነ አንደኛው አነስ ያለ ሌላኛው ዲግሪው ከፍ ያለ እንመርጣለን ማለት ነው። ከ temperature ጋር related የሆነ ነው የምንመርጠው። Gray black ሁለቱም ምንድን ናቸው? Color ናቸው። Up down ይሄ ደግሞ up down opposite word ናቸው። Cold frozen ይሄ ከ temperature ጋር ይገናኛል። Cold ቀዝቃዛ፣ frozen በጣም ቀዝቃዛ። ስለዚህ አንዱ ትንሽ ሌላው ትልቅ። ሁለተኛ temperature related, so the best answer is cold frozen ይሆናል ማለት ነው። Laugh smile፣ laugh መሳቅ፣ smile ፈገግታ።
Small ዲግሪያቸው አሁን ይለያያል፣ ግን ከ temperature related አይደሉም። Sad, cry። አሁን sad ም መከፋት ነው፣ cry ም መከፋት ነው፣ ማልቀስ ነው። Cry ትንሽ ዲግሪው ከፍ ይላል፣ ግን temperature related አይደሉም። So the best answer is cold, frozen ይሆናል ማለት ነው። Stumble, walk። Stumble ማለት መደነቀፍ፣ መደናቀፍ፣ መንገዳገድ ማለት ነው። ልክ የሰከረ ሰው አይነት አካሄድ ማለት ነው። Walk ደግሞ መራመድ ነው። So ሁለቱም መራመድ ናቸው፣ መሄድ ነው። ሁለቱም walk ናቸው። ግን እሳ የመጀመሪያው imperfect ነው፣ perfect አይደለም፣ ትክክለኛ የሆነ አረማመድ አይደለም። Walk ግን ትክክለኛ የሆነ አረማመድ ነው። ስለዚህ ሁለቱም ተመሳሳይነት ኖሯቸው ሁለቱም መራመድ ሆነው ግን አንደኛው perfect አይደለም፣ ሁለተኛው perfect ነው። So ይሄ ነው relation ኑ ማለት ነው። የመጀመሪያው perfect አይደለም፣ ሁለተኛው ደግሞ perfect ነው ማለት ነው። So በዛ መሰረት አሁን ምርጫውን እንሰራለን። Creep, run ይላል። So creep ማለት መሳብ ማለት ነው፣ እየተሳቡ መሄድ ነው። Run ደግሞ መሮጥ ነው። ስለዚህ አሁን ሁለቱ አይገናኙም ማለት ነው። C ላይ ግን look፣ B ላይ stammer, talk። Stammer ማለት መንተባተብ ነው። Talk ማለት ማውራት ነው። የመጀመሪያው perfect አይደለም፣ ሁለተኛው perfect ነው። ሁለቱም ግን ማውራት ናቸው። አንደኛው perfect፣ አንደኛው perfect ያልሆነ። ሁለቱም ግን ተመሳሳይ ነገራቸው ምንድን ነው? ሁለቱም ማውራት ነው። It's the best answer ማለት ነው። Pain, heart። Pain ም ህመም ነው፣ heart ም ህመም ነው። ስለዚህ አሁን ሁለቱም ተመሳሳይነት ነው ያላቸው። Pitch መወርወር ነው፣ throw መወርወር ነው። Synonym ናቸው። Smile, frown። Smile ፈገግታ ነው። Frown ደግሞ ግንባርን ማኮማተር ማለት ነው። ተቃራኒ ናቸው እነዚህ። Smile ፈገግ ማለት፣ frown ደግሞ መኮሳተር ወይም ግንባርን መቋጠር። ስለዚህ አሁን look፣ ጥያቄው ላይ stumble, walk ማለት፣ stumble ማለት እየተንገዳገዱ መሄድ ነው። Walk መሄድ ነው። ስለዚህ አንደኛው perfect ሌላኛው imperfect ነው። አንደኛው perfect ነው፣ ሌላኛው perfect አይደለም። ለዚህ best answer ኣችን ምንድን ነው? Stammer ከዛ talk። Stammer ማለት እየተንተባተቡ ማውራት ነው። Talk ደግሞ perfect ሆኖ ማውራት ነው። So ሁለቱም ተመሳሳይ ሆነው ግን አንደኛው perfect አንደኛው ደግሞ perfect ያልሆነ ነው ማለት ነው። እሺ፣ so the best answer is B ይሆናል ማለት ነው። Stumble, walk ይሆናል ማለት ነው። So ቀጣዩ ጥያቄያችን እሺ lung, air ይላል። Lung, air። ስለዚህ lung ምን ይወስዳል? አየር ይወስዳል ማለት ነው። By nature አየር ይወስዳል lung። እሺ፣ ስለዚህ lung የሰውነታችን part ነው። ቀጥሎ ያለው ደግሞ የሚወስደው ነገር ነው ማለት ነው። So በዚህ መሰረት ነው የምንሰራው። የሰውነታችን part አለ፣ ከዛ የሚወስደው ነገር አለ። So relation ኑ በዚህ መሰረት መሆን አለበት። Hand, fist። Fist ማለት በቡጢ መምታት ነው። Hand እጅ፣ እጅ የሰውነታችን ክፍል ነው። ግን ቀጥሎ ያለው take አያደርግም። ልክ lung air ን take እንደሚያደርገው hand ደግሞ ቡጢ take አያደርግም፣ ይፈጥራል፣ produce ነው የሚያደርገው ማለት ነው። Foot, walk። Foot እግር ነው፣ የሰውነት ክፍል ነው። Okay, walk ግን walk intake አይደለም፣ አይወስድም። ለስራው ምንድን ነው? የ foot መራመድ ነው። ግን እንደዚህኛው lung air ይወስዳል ማለት take ያደርጋል። Foot ግን walk ን take አያደርግም። Incorrect ነው ማለት ነው። Food, stomach። Stomach food ቢሆን ኖሮ okay ነበር፣ ግን food የሰውነት ክፍላችን አይደለም። ስለዚህ food stomach ን አይወስድም። Stomach food ን ይወስዳል እንጂ። Wrist, joint ይላል። ይህም ሊሆን አይችልም። E ላይ ግን heart, blood። Heart ብሎ blood። Heart ምን ይወስዳል? Blood ይወስዳል ማለት ነው። ልክ lung አየር እንደሚወስደው ሁሉ ልባችንም blood ን take ያደርጋል ማለት ነው። So the best answer is heart, blood። Lung አየር ይወስዳል፣ heart ደግሞ የሰውነት ክፍላችን ነው፣ ደምን ይወስዳል ማለት ነው። እሺ፣ so the next question is 13ኛው ጥያቄ ላይ Old, antique ይላል። እሺ፣ መጀመሪያ relation ኣቸውን መለየት አለብን። Antique ማለት የጥንት፣ የድሮ ማለት ነው። Old ደግሞ ይሄም ያረጀ፣ የቆየ ማለት ነው። ስለዚህ ከ time ጋር ግንኙነት አላቸው ሁለቱም። Old የድሮ ነው፣ antique የጥንት፣ ሁለቱም ከ time ጋር ግንኙነት ያላቸው ነገሮች ናቸው። New አዲስ፣ modern ከዛ ምን ይባላል? Modern ይሆናል ማለት ነው። አዲስ ነገር ከሆነ ያ ነገር modern ነው። አሁን ከ time ጋር related ነው ማለት ነው። Cheap, expensive ይሄ synonym አይደለም። መጀመሪያ synonym ቢያንስ መሆን አለበት ማለት ነው። Cheap, expensive፣ cheap ርካሽ ነው፣ expensive ውድ። ይሄ antonym ነው፣ ተቃራኒ ናቸው። Useless, useful፣ ይሄም ጠቃሚ፣ ጠቃሚ ያልሆነ ማለት ነው። Useless ጠቃሚ ያልሆነ፣ useful ጠቃሚ፣ አሁንም ተቃራኒ ናቸው። Wanted, needed synonym ናቸው፣ ግን wanted መፈለግ ነው፣ needed ም መፈለግ ነው። ግን እንደዚህኛው ከ time ጋር related አይደሉም። Rich, valuable፣ rich ሀብታም፣ valuable በጣም አስፈላጊ። ይህ ምንም አይገናኝም ማለት ነው። Related ም አይደለም፣ synonym ም ራሱም አይደለም። ስለዚህ ከ time ጋር ልክ ግንኙነት ያለው synonym የሚመስል ነገር A ይሆናል። New time related ስለሆነ modern። So the best answer is A። እሺ፣ 14ተኛው ላይ time, minute ይላል። So ምንድነው ግንኙነቱ? Minute time ን ይለካልናል ማለት ነው። ስለዚህ ሁለተኛው የመጀመሪያውን ለመለካት ያገለግላል ማለት ነው። So በዚህ መሰረት ነው የምንሰራው። Month, calendar፣ calendar month ን አይለካም። ምን ያደርጋል? Calendar month ን ይነግረናል እንጂ አይለካልንም። Clock, face፣ clock ሰዓት ነው። Face ማለት ደግሞ ከላይ ሰዓቱን የምናይበት face ይባላል። ስለዚህ ይሄም face clock ን measure አያደርግም፣ እኛን ያሳየናል ማለት ነው። ለማየት እንጠቀምበታለን። Race, laps፣ race ማለት ውድድር ላይ ለምሳሌ ሩጫ፣ laps ማለት ምን ያክል ዙር ቀራቸው እንላለን። Three laps፣ four laps፣ አራት ዙር፣ አምስት ዙር የሚለውን ነገር የሚነግረን laps ይባላል። ስለዚህ ሩጫውን measure ያደርግልናል፣ ውድድሩን measure ያደርግልናል። ልክ minute time ን measure እንደሚያደርግልን። So it is the correct answer። Yard, area፣ yard ማለት area ን አይለካልንም። ስለዚህ ሁለቱ ምን አይገናኙም ማለት ነው። Arms, legs፣ ሁለቱም የተለያዩ የሰውነት ክፍሎቻችን ናቸው። ስለዚህ the best answer is race lamps የሚለው ይሆናል ማለት ነው። So እዚህ ጋር explanation ኖች አሉ። Yard የሚለው unit ነው፣ used to measure length ን ነው የሚለካልን እንጂ area ን አይለካም ማለት ነው። Yard የሚለው ሌንግዝን ነው የሚለካው። እሺ፣ mountain, tunnel፣ tunnel ማለት ዋሻ ነው። ስለዚህ በ mountain ውስጥ ምን ያልፋል? Tunnel ያልፋል። ስለዚህ ልክ በዚህ መሰረት መሆን አለበት። አሁን የምንወስደው ነገር ትልቅ mountain አለ። ስለዚህ መንገድ ለመስራት ሲሉ ውስጡን ይቦረቡሩታል። ከዛ በዛ ውስጥ ዋሻ ይሆናል። በዛ ውስጥ እናልፋለን ማለት ነው። A, window, frame፣ frame በ window ውስጥ አያልፍም። ምክንያቱም ምንድነው frame window ውን በቦታው ጠብቆ እንዳይወድቅ የሚይዝ ነገር ነው። እዛው ላይ ተጣብቆ ያለ ነገር ነው። River, bridge፣ river ግን bridge፣ በ river ላይ ምን ያልፋል? Bridge ያልፋል። It is correct answer ማለት ነው። Bridge ማለት ድልድይ ነው። ስለዚህ በ river ኡ ላይ ድልድዩ ያልፋል ማለት ነው። C, door handle፣ በ handle ውስጥ በ door ውስጥ handle አያልፍም። Handle ማለት የበሩ እጀታ ነው። እዛው ላይ ተጣብቆ ነው እንጂ ያለው በበሩ ውስጥ handle ኡ ወይም እጀታው አያልፍም። Charcoal, fire፣ በ fire ውስጥ charcoal አያልፍም። ግን ምን ያደርጋል? Charcoal fire ን ይፈጥራል። Wall, window፣ አሁንም window በ wall ውስጥ አያልፍም። ምንድን ነው የሚደረገው? Wall ላይ window ሊሰራ ይችላል እንጂ። So the correct relation is river bridge የሚለው ይሆናል ማለት ነው። ምክንያቱም በ river ላይ bridge ስለሚያልፍ ማለት ነው። እሺ፣ the next question, Libraries book። Book የት ነው የሚቀመጠው? Library ውስጥ ረዘም ላለ ጊዜ ማለት ነው። A hotel children። Children ሆቴል ውስጥ ይቀመጣሉ፣ ግን ረዘም ላለ ጊዜ አይደለም፣ ለ vacation ነው ማለት ነው። የተወሰነ ጊዜ ነው እንጂ ልክ መጽሐፍ library ውስጥ እንደሚቀመጡ አይቀመጡም። Zoo animal። Zoo ማለት የዱር አራዊቶች የሚኖሩበት ቦታ ነው። ስለዚህ animal ኦች እዛ ቦታ ላይ ልክ መጽሐፉ library ውስጥ እንደሚቀመጠው እነሱም ረዘም ላለ ጊዜ እዛ ውስጥ ይቀመጣሉ። So it is the correct analogy። Office sale። Sale አይካሄድም office ውስጥ። So it is ምንም አይገናኝም። Park cars። መኪኖች ፓርክ ውስጥ ይቆያሉ። ነገር ግን እንደ book library ውስጥ እንደሚቆየው ሳይሆን ለተወሰነ ጊዜ ነው ማለት ነው። So it is not correct። School bus። አንዳንድ ጊዜ ባሶች ትምህርት ቤት ውስጥ ይቆያሉ፣ ግን library ውስጥ መጽሐፉ እንደሚቆየው አይነት ጊዜ አይቆዩም ማለት ነው። So it is incorrect። So the best answer is B, zoo animal የሚለው ይሆናል። እሺ፣ 18ኛ frighten scared። Frighten ብሎ scared ካለ ከዛ ከዚህ ጋር መጀመሪያ relation ኣቸው ምንድን ነው የሚለውን እንለያለን። Look, frighten ማለት ማስፈራራት ነው። Scared ደግሞ መፍራት ነው። Cause and effect ነው ማለት ነው። አስፈራራው፣ ከዛ መፍራት ጀመረ ማለት ነው። ስለዚህ የመጀመሪያው ለሁለተኛው cause የሆነ ፈልገን እንመርጣለን ማለት ነው። Question ask ሁለቱም ጥያቄ መጠየቅ ናቸው። ስለዚህ ውጤት የለውም፣ ምክንያትና ውጤት አይደለም። Look see ሁለቱም ማየት ነው። ስለዚህ ይሄም ትክክለኛ analogy አይሆንም። Terrorize ማሸበር ማለት ነው። Panic መደንገጥ ማለት ነው። ሲያሸብረኝ ያው እኔ ደነግጣለሁ ማለት ነው። ስለዚህ it is correct answer። Cause ኡ ምንድን ነው? ማሸበሩ ነው። ውጤቱ ምንድን ነው? መደንገጡ ነው። Brave coward። Brave ማለት ጀግና ነው። Coward ደግሞ ፈሪ ነው። ይሄ ምንድን ነው? ተቃራኒዎች ናቸው እንጂ እንደ መጀመሪያው አይነት relation የላቸውም። Upset ማለት ማናደድ ማለት ነው። ማበሳጨት ማለት ነው። Calm ደግሞ ማረጋጋት ማለት ነው። ይሄም opposite ናቸው ማለት ነው። So the best answer is C, terrorize panic የሚለው ትክክለኛ መልሳችን ይሆናል ማለት ነው። እሺ፣ ቀጣዩ ጥያቄያችን 19ኛው searched find። Look, find ብዙ ጊዜ የተለመደው ትርጉሙ መፈለግ ነው፣ ግን ማግኘትም የሚል ትርጉም አለው find ማለት ነው። ስለዚህ searched ብሎ find ካለ search አደረግን የሆነ ነገር፣ ከዛስ find አገኘን። አሁንም cause and effect ነው፣ ውጤት አለበት። መፈለጋችን እንደ cause ነው፣ ማግኘታችን እንደ effect ነው ማለት ነው። ስለዚህ cause and effect። Fight win። Fight አረግን፣ ከዛ አሸነፍን። ልንሸነፍም እንችላለን፣ ግን cause and effect ነው ይሄ ነገር ማለት ነው። Fight ከዛ win። Obey ማስገደድ ነው። Believe ማመን ነው። አስገድደን ማሳመን አንችልም። ስለዚህ cause and effect ሊሆን አይችልም። በማስገደድ ማንም ሰው አያምንም። ስለዚህ obey believe የሚለው cause and effect አይደለም ማለት ነው። ምክንያቱም ትክክለኛ ስላልሆነ፣ ስላስገደድን ማሳመን ስለማንችል ማለት ነው። Look seek ሁለቱም መፈለግ አይነት ትርጉም ነው ያላቸው። Look ም seek ም የሚለው ማለት ነው። Read write። Write read። Write መጻፍ ነው፣ read ማንበብ ነው። ስለዚህ ሁለቱ cause and effect አይደሉም። መጻፋችን እንድናነብ፣ ስለዚህ cause and effect አይደለም ማለት ነው። So the best answer is fight ከዛ win ይሆናል ማለት ነው። Cause እና effect ስላለው ማለት ነው። So the last question, door open። Door በር ነው፣ open። ስለዚህ open ሁለተኛው ላይ የተቀመጠው መጀመሪያው አለው ላይ ይተገበርበታል ማለት ነው። Action ይተገበርበታል ማለት ነው። Door ብለን open አለ። ስለዚህ open የሚለው ቃል መጀመሪያው ላይ door የሚለው ላይ የሚተገበር ነገር ነው። So ይሄ ነው ሪሌሽኑ። ካፕ ሪሙቭ። ሪሙቭ ማስወገድ ነው። Cap ደግሞ ኮፍያ ነው። ስለዚህ ሁለተኛው ላይ ያለው ነገር መጀመሪያው ላይ ይተገበርበታል። So it is correct analogy። Knife cut።
እና አሁን ሁለተኛው ላይ cut ነው። Knife ላይ አይተገበርም። Knife ራሱ ይቆርጣል እንጂ cut የሚለው ቃል knife ላይ ልክ እንደ open door፣ door open እንደሚለው ማለት ነው። Knife ራሱ ይቆርጣል እንጂ እሱ ላይ አይደለም cut፣ እሱ ላይ አይተገበርም ማለት ነው። So ይሄ incorrect ነው። Black board፣ ይሄ word እየሰራ ነው። Black board ይሄ ምንም አይገናኝም። Gift take፣ take መውሰድ ነው። Gift ደግሞ ስጦታ ነው። Look፣ ይሄኛው የመመሳሰል ነገር አለው፣ ግን ምንድን ነው እንደ A አይሆንም። ካፕ ሪሙቭ እንደሚለው አይሆንም። ምክንያቱም take መውሰድ፣ gift ስጦታ በቀጥታ አይደረግም እንደመጀመሪያው ማለት ነው። Door ብለን open፣ ካፕ ብለን ሪሙቭ። ይሄ ግን ሪሙቭ በቀጥታ ነው፣ direct ነው። ግን ስጦታን ሌላ ሰው ነው የሚሰጠው እንጂ ቀጥታ ራሳችን ወስደን ስጦታውን take ማድረግ አንችልም። Indirectly ነው። So ያው best ስለሆነ የምንመርጠው ካፕ ሪሙቭ የሚለው direct ነው፣ ልክ door open እንደምንለው ማለት ነው። ስለዚህ best answer ስለሆነ A ነው የሚሆነው ማለት ነው። Car speed፣ speed የሚለው car ላይ አይተገበርም። ራሱ መኪናው ነው speed ኡን የራሱ የመኪናው ችሎታ ነው። እኛ ማዘዝ ሊሆን ይችላል፣ ግን ከዛ ውጪ አሁንም ይህም እንደዛኛው direct አይደለም ማለት ነው። መኪናው በራሱ የራሱ ችሎታ ነው እንጂ speed የሚኖረው እኛ አይደለንም። Speed እንትን የምንለው እኛ ምንድን ነው? ትዕዛዝ ነው የምንሰጠው። ስለዚህ what is the best ነው እዚህ ጋር ካፕ ሪሙቭ ይሆናል ማለት ነው። ይሄ ደግሞ explanation ኑ ነው። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ bye bye።